እኔ በጀርመን አገር ነው የምኖረው አለች። ሴት ነው የምትጠይቀው። በጀርመን አገር እኔና ባሌ እንኖራለን። ላኪን ባሌ ይመታኛል፣ ይገርፈኛል፣ ይመታኛል። ከዛ በኋላ ሁለት ሶስት ጊዜ መታኝና በቃ ተጣላሁ ከሱ፣ ወደ ማዘጋጃ ቤት ሄድኩ። ሄጄ እዛ ስከሰው ጠልቃት አለው። ማዘጋጃ ቤቱ ጠልቃት ፍታት አሉት። አልፈታም አለ። ማዘጋጃ ቤቱ ጠለቀኝ። የማዘጋጃ ቤቱ ህግ ጠለቀኝና እሱን አባረሩት። እኔ ብቻ ይሁኑ ይበቃል። የጁዝ ማ የጁዝ? ምክንያቱም ማዘጋጃ ቤት የእስልምና ህግ አይደለም የሚከተለው፣ የራሱ እንትን አለው። ይገርማል። ወላሂ በጣም ነው የሚገርመኝ የአውሮፓ ነገር። አንዱ ስዊድን አገር ጁምዓ ሰላት ጁምዓ እየሰገድን አንዱ ኹጥባ የሚያደርገው እኔ እሰማ ነበር፣ ግን ዝም ብሎ ጆክና ታሪክ ይመስለኝ ነበር። ስለ መብት ይናገር ነበርና መጀመሪያ በአውሮፓ፣ በአሜሪካ፣ በካናዳ መጀመሪያ መብት ያላት ሴት ነች አለ። ከዛ በኋላ ህፃኖች ናቸው ወይም ህፃኖች ናቸው ሴት ናቸው። ከህፃናት በኋላ ውሻ ነው አለ። አራተኛ ደረጃ የሚይዘው ወንድ ነው አለ። መጀመሪያ መብት ለሴት፣ ሁለተኛ ለህፃኖች፣ ሶስተኛ ለውሻ፣ ከዛ በኋላ ለወንድ። እንዴት ነው ይህ ነገር? እንደዚህ ነው ህጋቸው። አሁን ኹጥባ ሲያደርግ እንደዚህ ያለና ደነገጥኩ። ምንድነው የሚለው አልኩ። እውነት ነው ይህ የሚባለው? ወጣሁና እውነት ነው አሉኝ። ከሁለት ቀን በኋላ ጋዜጣ መጡልኛ። በጋዜጣው የመንግስት ህግ ነው ብሎ እዛ ሰፈሩት። መጀመሪያ መብት ለሴቶች፣ ከዛ ለህፃኖች፣ ከዛ ለውሻ፣ ከዛ ለወንድ። ያኒ ውሻ ከወንድ ይበልጣል ማለት ነው። በፈረንሳይ አገር ወንድሞች 11 ሚሊዮን ውሻ አሉ። ሊገርማችሁ፣ እንዲያውም በፈረንሳይ አገር ሆኖ የማያውቀው ሰው አለ። እኛ ግን ያነበብነው በፈረንሳይ 11 ሚሊዮን ውሻ አለ። የሚገርማችሁ ነገር አንዳንድ ውሻዎች አሉ ከሰው በላይ የሚመገቡ፣ ባጀታቸው የወር ባጀታቸው ከሰው በላይ ገንዘብ ይወጣላቸዋል። ድመት አለች፣ በጣም እየተንከባከቡ ብዙ ገንዘብ የሚያጠፉላት አሉ። የሰው እዛ የሚበላ የሚላስ የለውም። ውሻና ድመት ግን ይንደለቃቀሉ እዛ።